ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
فسلام الله عليكم ورحمته وبركاته። ያው በመጀመሪያ የሀገሮቼ ተወላጅ የሆናችሁትን في دوحة الخير ደውሓ ተቀማጭ የሆናችሁትን እናንተን በማግኘቴ ያለኝን ደስታ እገልጻለሁ። በማስከተል ይሄ ፕሮግራም እንዲሳካ ሐቂቃ በጣም ስልኮችን በመደወል፣ ፕሮግራሞች አልመቸኝ እያለ እነሱ ተደጋጋሚ በመደወል፣ አልፎ አልፎ እኔ missed call ነው ማድረግላቸው። ሐቂቃ በጣም ተከታትለው በመደወል ለዚህ ፕሮግራም መሳካት አስተዋጽኦ ያደረጉ አዝክሩ በስም ብጠቅሳቸው ወንድም ኑረዲን ወሂብ እና ወንድም ካሊድ፣ ሌሎችም ወንድሞችን ለዚህ መሳካት ያደረጉትን አስተዋጽኦ አላህ መልካም ምንዳቸው እንዲሰጣቸው እለምነዋለሁ። በሶስተኛ ይህን ፕሮግራም እንዲሳካ ትልቅ ትብብር ያደረገውን ፈናር ይህን ድርጅት ምስጋና አቀርባለሁ። ወቀብለ ዛሊክ ወፈውቀ ዛሊክ፣ ከዚህም በላይ ከዚህም በፊት ለዓለማቱ ጌታ ለአላሁ ስብሓነሁ ወተዓላ አሕመድሁ አን የሰረ ሀዘ ሊቃ፣ ይህም መገናኘት ላገረው አላህ ምስጋናዬን አቀርባለሁ። አልሐምዱሊላህ ረቢል ዓለሚን። መውዱዑ ሰፋ ሊል ይችላል። ነገር ግን ያው የእረፍት ቀን ቢሆንም ትንሽ ሊደክማችሁ እንደሚችል ይሰማኛል። እንደምንም ለማሳጠር እጥራለሁ። ሐቂቃ ርዕሱ ሊያተኩር የተፈለገው አን ልእስትቃማ፣ ጽናት፣ እምነት ላይ መርጋት፣ በአላህ መስመር ላይ መዘውተርን እንድናስተካክል ለመጠቆም ነው፣ እኔንም እናንተንም። ነገር ግን አንድ ሰው ስለ ጽናት ሲያወራ የጽናቶች ሁሉ መንስኤ ወይም ምንጭ የሆነው አንድ ነገር ይታወሳል። እሱም እንዲያጸናን የምንማጸነው ብቸኛው ጌታችን አላህን ስብሓነሁ ወተዓላ ማወቅ ነው። አላህን ማወቅ ከወንጀሎች ይጠብቀናል፣ ፍራቻን ያላብሰናል፣ መንገዱ ላይ እንድንጸና ያደርገናል። መንገድ በመሳታችን አላህ ለዛ ነው ወማ ቀደሩላህ ሐቅ ቀድሪህ፣ የሚያምጹት ወንጀል የሚሰሩት ጽናት ያጡት እኮ አላህ የሚገባውን ያህል ስላላወቁት ነው፣ የሚገባውን ደረጃ ስላልሰጡት ነው ይለናል። ታዲያ ትኩረቴ ሐቂቀተን ስለ አላህ ይሆናል። Specially ደግሞ أرض الحبشة የቢላል ሀገር ያለን የነጃሺ ሀገር ዶክተር የነገረን ይቻ ሀገር ለየት ባለ ተጨባጭ ውስጥ ትገኛለች። Specially እምነትን በተመለከተ ነጥብ አዲስ ዘማች አመለካከት import ሆኖ ገብቶ እየረበሻት ይገኛልና እናንተንም ስለ እምነት ስለ አላህ ማስታወሱ የነገሮች ሁሉ መሰረት ስለመሰለኝ ትኩረቴን እሱ ላይ አደርጋለሁ ኢንሻአላህ። አላህ أسأل التيسير والتوفيق والإخلاص والسداد። አላህ رب العالمين፣ አላህ የዓለማት ጌታ፣ የሁሉ ነገር አስገኝ። አላህ ስለመኖሩ የሚጠራጠር ሙስሊም የለም አይደል? ነገር ግን አንዳንድ ወጣቶች ይሄ ፈተና አልፎ አልፎ ይገጥማቸዋል። ስልክም ይደውሉልኛል። ሸይጣን ውስጥ መጡ፣ አላህ አለ እንዴ ይላቸዋል። ኢማናቸው ሲደክም ሲያይ እንዲህ አይነት ፈተና የገጠመው አንድ ወጣት ወደ ጃዕፈሩ ሳዲቅ ወደ ተባሉ ትልቅ ዓሊም ፈትዋ ሊጠይቅ መጣ። يا شيخ يا إمام أخبرني عن الله፣ ስለ አላህ ንገረኝ፣ አላህ አለን እንዴ አላቸው። ቁርአንና ሐዲስ እንዳትለኝ አላቸው። ቁርአንማ አለ ነው የሚል፣ ሌላ ምን ይላል? ሌላ logical ነገር እፈልጋለሁ። ጃዕፈሩ ሳዲቅ ምን አሉት? Okay አሉት። ይሄን ተወውና በ logic በ መንጢቅ ላስረዳህ አሉት። هل ركبت سفينة መርከብ ተሳፍረህ ታውቃለህ አሉት። አዎን አላቸው። ታዲያ በመርከብ እየሄድክ ከባድ ማዕበል መጥቶ ከቦ አጋጥሞ ያውቃል? በትክክል አላቸው። ማዕበሉ በጣም መርከቢቱን ሲያናውጣት ውስጥ አልተጨነቀም? አዎን። ውስጥ ሲጨነቅ ቢረዳህ ያሰብከው አካል ውስጥ የነገረች የለም አሉት። አዎን አላቸው። ዛከ ሁወ አላህ፣ አላህ ማለት እሱ ነው። ታዲያ ሲጨንቅህ ሲጠብህ መሽሎኪያ ቢያበጅልህ የምትመኘው ኃይል እሱ ማን ነው? አላሁ ረቡል ዓለሚን። ሁሉም ነገር የአላህን መገኘት፣ ብቸኝነት፣ አንድነት ይጠቁማል። ሻዒሩ ምን አለ? ከይፈ ዩዕሰ ልኢላሁ አም ከይፈ የጅሐድሁ ልጃሂዱ ወሊላሂ ፊ ኩል ተሕሪከትን ወፊ ኩል ተስኪነትን ሻሂዱ ወፊ ኩል ሸይእን ለሁ አያ ተዱሉ ዐላ አነሁ ልዋሒዱ። ከይፈ ዩዕሰ ልኢላህ፣ አላህ እንዴት ይታመጻል? አም ከይፈ የጅሐድሁ ልጃሂዱ፣ እንዴትስ ከሃዲ ይክደዋል? ሁሉም ነገር ላይ የአላህ ጌትነት መገለጫ እያለ ወፊ ኩል ሸይእን ለሁ አያ፣ ሁሉም ነገር ላይ ብትመለከት ተአምር አለ፣ የአላህን አንድነትና ብቸኝነት የሚጠቁም ሁሉም ነገር ይጠቁማል። አንድ ገጠሬ አዕራቢ ይሏቸዋል፣ ገጠር ውስጥ የሚኖር ነው። እሱን ሰው መጡና አንተ ገዘዋለሁ የምትለው አምላክ ስለመኖሩ መረጃህ ምንድን ነው አሉት። ይህ ገጠሬ በሚያውቀው ተረጎመላቸው። እንዴ አለ፣ የግመል ኮቴ እኮ ስመለከት በዚህ በረሃ ግመል አልፎ እንደነበር ይጠቁመኛል። ግመሉን ባታየው ኮቴ ስታይ ምን አልፏል? ግመል አልፏል። የእርግብ ኮቴ ስመለከት እዚህ ቦታ ላይ እርግብ አርፎ እንደነበር ይጠቁመኛል። والسماء ذات الأبراج والأرض ذات الفجاج والبحر ذات الأمواج أفلا يدل على العلي الكبير። والسماء ذات الأبراج የፕላኔቶች ማዕከል የሆነችው ሰማይ፣ والأرض ذات الفجاج የጋራ ሸንተረሩ ማዕከል የሆነችው ምድር፣ والبحر ذات الأمواج ማዕበልን ያቀፈችው ወንዝ አላህን አይጠቁምም እንዲ አላቸው። የግመል ኮቴ ግመል እንዳለፈ ከጠቆመ ይሄ ወንዙ፣ ሰማዩ፣ ምድሩ ያስገኘውን ጌታ አይጠቁምም? አላሁ ረቡል ዓለሚን ጌታችን አላህ ነው፣ ሀያል ነው። የሁሉም ነገር አስገኝ እሱ ነው። የእሱ ትልቅነት ውስጣችን ሲሰፍን ህይወታችን አቅጣጫ ይይዛል። ንግዳችን ስርዓት ይኖረዋል። ጓደኛ ጋር ያለን ትስስር ይጣፍጣል። ነቢዩላህ ሙሳ ዓለይሂ ሰላም አላህን ያናገሩት ታላቁ ነቢይ ሱብሓነላህ፣ አንድን የሚገርም ንግግር አላህ ጋር አረጉና አላህም የነገሩን ትልቅነት ስላወቀ በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ቁርአን ላይ ታሪኩ እንዲተላለፍልን አደረገ። ነቢዩላህ ሙሳ አላህን በቃል ያናገሩ ነቢይ ናቸው። አላህ የውመል ቂያማ የእሱን ንግግር ከሚሰሙት ያደርገን። ጀነቱስ ሙእሚኖች ሲገቡ አላህ ሰላምታ ያቀርብላቸዋል አይደል? ሰላሙን ቀውለን ሚን ረቢ ረሒም፣ ከአዛኙ ጌታ ሰላምታ ይቀርባል ለጀነት ሰዎች ቃሉን እየሰሙት። አላህ ድምፁን ከሚሰሙት እሱ ያደርገን ኢንሻአላህ። ነቢዩላህ ሙሳ ዱንያ ላይ ግን አላህን የማናገር እድል ሰጧቸው ነበር። አላህን አናገሩትና ሲያናግሩት ጣፋጭ ንግግሩን ሲሰሙ ዛቱን ማየት ፈለጉ። ወለማ ጃአ ሙሳ ሊሚቃቲና፣ ሙሳም እኛን ለመገናኘት በመጣ ጊዜ ወከለመሁ ረቡህ፣ ጌታህም አነጋገረው። ነቢዩላህ ሙሳ የአላህን ጣፋጭ ቃል ሲሰሙ ዛቱን አፈቃቸው። ቢያዩት አላህን ከባድን ጥያቄ ጠየቁ። ቃለ ረቢ፣ ጌታዬ አሉ። ከፍ አሉ ከንግግር አልፈው። አሪኒ አንዙር ኢለይክ፣ ተገለጥልኝ፣ ልይህ ልይህ ጌታዬ። ሂማቸውን ይጠቁማል ይላሉ ዑለማዎች። ምን አይነት ስሜት ነው አላህን ለማየት መመኘት!
أرني أنظر إليك ልይህ አሉት። يقول ቁርጡቢ ምን ይላሉ? ነቢዩላህ ሙሳ አላህን ሲያናግሩ በጣም ተማረኩና አላህን ለማየት ጓጉ። አላህ ግን ምን አላቸው? قال يا موسى፣ አንተ ሙሳ አላቸው ለነቢዩላህ ሙሳ عليه السلام፣ لن تراني፣ እኔን ልታየኝ አትችልም። ዱንያ ላይ እኔን ፍጡር አያየኝም። ይሄ የተፈጠርክበት የሰውነት ግንባታ የኔም ብርሃን መሸከም አይችልም። የአላህን ኑር መሸከም አይችልም። لن تراني يا موسى፣ ዱንያ ላይ ልታየኝ አትችልም። አኸራ ግን እናየዋለን አላህ ያድርገንና። وجوه يومئذ ناضرة إلى ربها ناظرة። يوم القيامة የምእመናን ፊት ያበራሉ፣ ወደ ጌታቸው ይመለከታሉና ይላል አላህ። አላህ ከነሱ ያድርገን። لن تراني ሙሳ፣ እኔን ልታየኝ አትችልም። ታዲያ ሙሳ logical መልስ ያስፈልጋቸው ነበር። በመረጃ አላህ ጠቆማቸው። ولكن ነገር ግን انظر إلى الجبل፣ ወደዚህ ትልቁ ተራራ ተመልከት። አለቱ፣ ድንጋዩ፣ አፈሩ፣ ጠጠሩ የተገነባውን ወደ ጠንካራው ተራራ ተመልከት። انظر إلى الجبل፣ ለሱ እገለጣለሁ። فإن استقر مكانه፣ ተራራው የኔም ብርሃን ተሸክሞ ቦታው ላይ መጽናት ከቻለ ያኔ አንተ ታየኛለህ። فسوف تراني። فلما تجلى ربه للجبل፣ ጌታህም ለተራራው በብርሃኑ በተገለጠ ጊዜ፣ يقول ابن عباس አላህ ለተራራው በብርሃኑ የተገለጠው የትንሿን ጣት 1/3 ነው ይላል። ይች ምታ فلما تجلى ربه للجبل፣ ለተራራውም አላህ በብርሃኑ በተገለጠ ጊዜ ጸና እንዴ ተራራው? جعله دكا፣ ድቅቅ አደረገው። ተራራ የአላህን ኑር መሸከም አልቻለም። ይህን ክስተት ሲያዩ وخر موسى صاعقا፣ ነቢዩላህ ሙሳ ደንግጠው ወደቁ። ለብዙ ጊዜም ካሸለቡ በኋላ فلما أفاق፣ ሲነቁ قال سبحانك፣ ጥራት ይገባህ ጌታዬ፣ ዱንያ ላይ አንተን ፍጡር ላይ አይችልም፣ አንተ ሀያል ነህ። سبحانك تبت إليك፣ ወደ አንተ መለሳለሁ፣ እንዲህ አይነት ጥያቄ አይደግመኝም። وأنا أول المؤمنين፣ እኔ በአንተ ትልቅነት ዱንያ ላይ ስላለመታየት ካመኑት የመጀመሪያው ነኝ አሉ። አላህ ጀለ ጀላሉ፣ አላህ ሀያል ጌታ ነው። ይህ ሀያልነት ውስጣችን ሊሰፍን ይገባል። ሰባቱ ሰማያት አላህ የገነባቸው ናቸው። አላሁ አለዚ ረፈዐ ሰማ፣ ሰማይን ከፍ ያደረገው ያለ ምሰሶ አላህ ነው። አንዱ ሰማይ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ሲናገሩ የአንዱ ሰማይ ውፍረት 500 ዓመት ያስሄዳል ይሉናል። ውፍረቱ thickness ኡ ማለት የዚህ ሞባይል ውፍረት አላት። የአንዱ ሰማይ ውፍረት 500 ዓመት ያስሄዳል። ከአንዱ ሰማይና ሁለተኛው ሰማይ መሃል ያለው ክፍተት ሌላ 500 ዓመት ያስሄዳል። ታዲያ አሉ ረሱል ሰለላሁ ዐለይሂ ወሰለም አንደኛውን ሰማይ ወስዳችሁ ሁለተኛው ሰማይ ላይ ብጥሉት ምድር ላይ የወደቀ ትንሽ ቀለበት ነው የሚመስለው። እንዴት እየሰፋ እንደሚሄድ። ሁለተኛውን ሶስተኛው ላይ ብጥሉት ልክ እንደዛው ነው። ሶስተኛውን አራተኛው ላይ ልክ እንደዛው ነው። ሰባቱን ሰማይ ደምራችሁ ኩርሲይ የሚባለው ዓለም ላይ ብጥሉት አሁንም በረሃ ላይ የወደቀ ቀለበት ነው የሚመስለው። ኩርሲይን ሰብስባችሁ ደግሞ ከሰባቱ ሰማይ ጋር ዓርሽ ላይ ብጥሉት ከሐለቃ ፊ አርድን ፈላህ፣ ምድር ላይ የወደቀ ቀለበት ነው የሚያህል። ያያችሁ ነው የአላህን ፍጡር ግዝፈት። አንድ ዓሊም መሐመድ አልገዛሊ የሚባሉ ምን ይላሉ? ሱብሓነላህ፣ እኔ ከዓርሽ ጀመርኩና እያጠበብኩ መጣሁ። አጥቡት እስኪ፣ ዓርሽ የሚባል ዓለም አለ፣ ኩርሲይ ሰባተኛው፣ ስድስተኛው፣ አንደኛው ምድር።
ምድር ደረስን አይደል? ምድር ከምድር እሳቸው ቀጠር ከሆነ የሚገኙት አጠበቡት አጠበቡት፣ ምስራቅ አፍሪካ ቀጠር አሉ። ያሉበት ሰፈር ያሉበት ቤት እሳቸው የቆሙበት ቦታ ምድርን ዝቅ ብዬ አየኋት አሉ። እንዳልወድቅ ብዬ ጠባባቸው። ያጠበቡት ሲመጡ ነጥብ ሆነባቸው እና የት ነኝ እንዴ? የዚህ ሁላ ፈጣሪ አላሁ ስብሓነሁ ወተዓላ ነው። ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም አንድን ታሪክ ሲነግሩን አንዴ ሰሓቦቻቸው ጋር ቁጭ ብለው እያለ ቃለ አተስማዑነ ማ አስማዕ፣ እኔ የምሰማውን ታዳምጣላችሁ እንዴ አሏቸው። የአላህ መልእክተኛ እኛ አንሰማም። ቃለ አጠት ሰማ፣ አጠት ምድር ሰማይ ሲጢጥ አለች። ትልቅ ጭነት መኪና ሲጫን ሲጢጥ የሚል ድምፅ አይሰማም? ጭነቱ ሲከብደው ትሰማላችሁ አይደል? ሰማይ እንዲህ አይነት ድምፅ ስታሰማኝ ሰማዋት አሉ ረሱል። ከዛም አስከትለው ወሑቀ ለሃ አን ተእጥ፣ እንዲህ አይነት ድምፅ ብታወጣም ይገባታል አሉ። ምክንያቱ ምንድነው? ማ ሚን መውድዕ ሽብሪን ኢላ መለኩን ሳጅዱን አው ራኪዕ፣ ምንም የስንዝር ቦታ ክፍተት እኮ የለም። ወይ መላኢካ እየሰገደ ነው ስጁድ ላይ አሊያም ሩኩዕ ላይ ነው። ቦታ የለም። በመላእካን የዒባዳ ቦታ ተሞልታ ከብዷት ድምፅ አሰማች። ረሱሉ ሰለላሁ ዐለይሂ ወሰለም ሌላ ሐዲታቸው ላይ አንድ መላኢካ አለ አሉ፣ አላህ ከፈጠረው ጀምሮ ስጁድ ላይ እንደተደፋ ከፈጠረው ጀምሮ፣ ከሰው ልጅ በፊት ነው መላእካን የተፈጠሩት። ራሱን ቀና የሚያደርገው ሰሚዕ አላህ የሚለው መቼ ነው? የውመል ቂያማ ነው። ከተፈጠረ ጀምሮ ወይ ስጁድ ወይ ሩኩዕ ላይ ነው። ልክ አላህ ተነሱ ሲላቸው ቀና ብለው ምን ይላሉ? ሱብሓነክ ማ ዓበድናከ ሐቀ ዒባደቲክ፣ አምላካችን መች የሚገባውን ያህል ተገዛነህና። ከተፈጠሩ ጀምረው ስጁድ ላይ ናቸው። እኛ ደግሞ አምስት ወቅት ሶላት ሰግደን ነሙኑ ዐለላህ አይደል? አላህ ላይ እንመጻደቃለን አይደል? እኔ እየሰገድኩልህ ሚል እኮ አለ አይደል? ያውም አምስት በስራ ሚዛን ላይ 50 ሊሆን ቃል ተገብቶልም ማለት ነው። ሰማይ አላህን በጣም በሚፈሩ ግዙፍ በሆኑ ፍጥረታት እንደተሞላች ረሱል ሰለላሁ ዐለይሂ ወሰለም ሲጠቁሙን ነው። ጅብሪል ዐለይሂ ሰላም፣ ጅብሪል ታላቁ ኃያሉ መላኢካ ስንት ክንፍ ነው ያለው? ከም 600 ክንፍ አለው። ክንፎቹን ቢዘረጋው ምድርን ይውጣታል። በአንድ ክንፉ አንዲት አገርን ገልብጧታል። የተሙድን አገር አልሰማ ሲሉ ይዟት አነሳት በክንፉ ሰማይ አደረሳቸው። ተሙድ አገር የነበሩ ደሮዎችና ውሻዎች ሲጮሁ የመጀመሪያው ነዋሪ መላእካን ይሰሙ ነበር ጩኸቱን። አነሳና ፈጀዐልና ዓሊየሃ ሳፊለሃ ገለበጣት በአንድ ክንፉ። ጅብሪል ዓለይሂ ሰላም በአንድ ጩኸት ብቻ አንድ አገር አጥፍቷል። ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም ሁለት አይተውታል። አንድ ምድር ላይ ሁለት ሚዕራጅ ሲወጡ ወደ ዓርሽ ስንጠጋ ይላሉ ረሱል ሰለላሁ ዐለይሂ ወሰለም ጅብሪል ማነስ ጀመረ። ኸውፈን ሚነላሂ ሱብሓነሁ ወተዓላ፣ ለአላህ ካለው ፍራቻ ወደ አላህ ሲጠጋ ጅብሪል ማነስ ጀመረ። አላህ ኃያልና ታላቅ ጌታችን ነው። አላሁ ስብሓነሁ ወተዓላ የሁሉም ነገር አስገኝ ነው። የምናደርገውን ዱዓ ይሰማል። ተፈጥሮ ለሱ ታዛዥ ናት። ከሱ ትእዛዝ ውጭ የሚወጣ ምንም ነገር የለም። አንድም በጣም የሚማርከኝን ታሪክ ልንገራችሁ። አልቢዳያ ወኒሃያ ላይ እብኑ ከሲር የዘገቡት ታሪክ ነው። ሰይዱና ዑመር አሚሩል ሙእሚኒን በነበሩበት ዘመን የተለያዩ አገሮችን መክፈት ጀመሩ። ከከፈቷትም አገር ውስጥ አንዷ ምስር ያሁኗ ግብጽ አላህ ሰላም ያደርጋትና እሷ ትገኝበታለች። የእሳቸውን ሰራዊት ላኩ። ግብጽ በኢስላም ስር ወደቀች። ታዲያ አገሪቱን ሲያስተዳድረው የነበረው የሙስሊሞቹ መሪ ወደሱ የአገር ሽማግሌ አቤቱታ ይዞለት መጣ። ፈቃሉ ብለው አሉት፣ ሊኒኒና ሃዛ አሉት፣ ለዚህ ለአባይ እኮ ሱነቱን ላ የጅሪ ኢላ ቢሃ፣ አንድ ያስለመድነው ባህል አለን ያለ እሱ አይፈስም አሉት። አገሪቱን ተቆጣጥሯል የሙስሊሞቹ መሪ በዑመር ተልኮ። አሁን ለሱ ነው አቤቱታ ያቀረቡ። አባይ ይሄውልህ በየዓመቱ ያስለመድነው ነገር አለ፣ ያለዛ አይፈስምና እባክህና አማክረህ አሉት። ነዓም ንገሩኝ አላቸው ሰሐቢዩ። ቃሉ እኛ አሉ ይሄ ወር ከገባ የተወሰነ ቀን ከሄደ በኋላ ዓመድና ኢላ ጃሪየትን ቢንትን ጀሚላ፣ ቆንጆ ሴት እንፈልጋለን ካገሪቱ፣ እሷንም አባቷ ጋር እንሄድና እናባብለዋለን። ልጅህን ስጠን፣ አገር ሊደርቅ ነው፣ ረሃብ ሊገባ ነው፣ ስጠን ይሉታል። እሷን አባትየውን ጨቅጭቀን በሽማግሌ አሳምነን እንቀበለዋለን። ሚያምር ልብስ እናለብሳታለን፣ እናስውባታለን፣ ጸጉሯን እናበጥረዋለን። ታዲያ ሊድሯት መሰላችሁ? ሱብሃንአላህ። ይችን ሴት እንዲናስውባትና አባይ ላይ ከነ ህይወቷን ጨምራታል። ነዑዙ ቢላሂ ሚን ሽርክ። ከነ ህይወቷ ለወንዙ እየገበሩ ነው። እዛ ያለ ጅን ያንን ካላገኘ ውሃ ያፈስልንም ብሎ ያምናል። ውሃ የሚያፈሰው ማን ነው? አላሁ ስብሓነሁ ወተዓላ። ይሄን መጡና ነገሩት ለሰሐቢዩ። ሰሐቢዩ ይሄን ሲሰማ ረሱል በተውሂድ ያነጹት ሰሐባ ተቆጣ። هذا لا يكون في الإسلام፣ ይሄማ በእስልምና ስርዓት ውስጥ አይሆንም። ሁሉም ነገር የሚያደርገው አላህ ነው። አሁንም አለቃቀሱበት። እንግዳ ጠብቁኝ፣ ለዑመር ብኑ አልኸጣብ ደብዳቤ ልላካል። ለሰይድና ዑመር የተከሰተውን ዘግቦ ላከላቸው። ሰይድና ዑመር ደብዳቤው እንደደረሳቸው አነበቡና ገልበጥ አድርገው መልሰው ላኩለት። ናም ያልካቸው ጥሩ ነው፣ ትክክለኛን ነገር ብለሃቸዋል። በእስልምና እንዲህ አይነት ባህል የለንም። ነገር ግን ከደብዳቤው ውስጥ ሌላ ደብዳቤ ልኬልሃለሁ። ደብዳቤው የተላከው ለአባይ ነው አሉት። ደብዳቤው እንዲህ ይነበባል፣ ላንብብላችሁ። من عبد الله ዑመር አሚር ልሙእሚኒን፣ ከአላህ ባሪያ ከምእመናኑ መሪ ከዑመር ብኑ ልኸጣብ። ተቀባይ ማን ነው? ኢላ ኒል፣ ለአባዩ ለግብፁ ልኬብሃለሁ። ደብዳቤ ለማን እየላኩ ነው? ለአባይ። ተቀባይ አባይ ነው። እንግዲህ ቃለ አማ ባዕዱ፣ ከዚህ በመቀጠል ፈኢን ኩንተ ኢነማ ተጅሪ ቢአምሪክ፣ በራስህ ጉዳይ ምትፈስ ከሆነ አንተ አባይ ፈላ ተጅሪ ፈላ ሓጀተ ለና ፊክ፣ ካንተኛ ጉዳይ የለንም እንዳትፈስ። ወኢነማ ኢነማ ተጅሪ ቢአምሪላህ፣ ምትፈሰው በአላህ ትእዛዝ ከሆነ ግን ፈጅሪ፣ አላህ እንዲያፈስልን እንለምነዋለን። ደብዳቤው ይህን ነው። ደረሰው ሰሐቢዩ ግብጽ ያለው መሪ አነበባትና ተገረመ። ግን የአሚር አልሙእሚኒን ትእዛዝ ነውና እጥፍ እጥፍ አድርጎ ደብዳቤውን ምን ውስጥ ጨመረው? አባይ ውስጥ ጨመረው። ውሃን የሚያፈሰው አላህ ነው። አባይ ውስጥ ደብዳቤው እንደገባ በበነጋው 16 ክንድ አባይ ፈሶ አደረ። አላሁ አክበር። አላህ ይሄን የሽርክ ባህል ከግብጽ ህዝብ ቆረጠ። ውሃ የሚያፈሰው ማን ነው? አላሁ ረቡል ዓለሚን። ሲጨንቀን እሺ የሚለን ማን ነው? አላሁ ረቡል ዓለሚን። ሲቸግረን የሚያግዘን ማን ነው? አላሁ ስብሓነሁ ወተዓላ። አቡ ሙዓለክ ከአንሳር ጎሳዎች የሆነ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ ነበር። ወካነ ታጅረን፣ ነጋዴ ነበር። ወካነ ወሪዓን ናሲካ፣ አላህን በጣም የሚገዛ አላህን ፈሪ ባሪያ ነበር።
ሌት ተቀን አላህ የሚገዛ። ግን ኢስላም ያስተማረ ምንድነው? ربنا آتنا في الدنيا حسنة وفي الآخرة حسنة። የሙእሚን ህይወት ምንድነው? ሁለቱን ይዞ በጣም አላህን ፈሪ፣ ተገዥ፣ ዓሊም ነው፣ ታዋቂ ነጋዴ ነው። ገጠር የሰውን ንብረት ይዞ በበረሃ አቋርጦ ለመነገድ ያልፋል። መንገድ ላይ فلقيه لص፣ አንድ ሽፍታ ያዘ። ከዛም ሸኘኝ አለው። እሺ አለና ሸኘው። የሸኘው እያለ አቅጣጫ ቀይር ይለዋል። ቀየርኩ አለ። ወደ ማላቀው ጨለማ ሸለቆ ገባው። ትንሽ እንደገባው የሰው ራስና እጅ እግር ተመለከትኩ ይላል አቡ ሙዓለቅ። ደነገጥኩ፣ የሆነ ነገር እንዳለ ተረዳው። ከዛም ላመልጥ ፈረሴ ላይ ወርጄ ሮጥኩ። ተከትሎ ያዘ። ከያዘኝም በኋላ ልገልህ ነው አለኝ። ለምን ትገልኛለህ? دعني أعيش፣ ተወይ ልኑር፣ ንብረቴ ገንዘቤ እሱልህ አልኩት። قال ገንዘብህና ንብረትህማ የኔ ነው፣ ولكني أريد قتلك፣ አንተም መግደል እፈልጋለሁ። አንዳንዱ እንዲህ የደም ጥም ያለበታል።
ጥያቄ ጠይቃለሁ አማናዬን
መግደል ነው አንተ የምፈልግ። فقلت له إذا كان لا بد፣ እኔም መግደል የግድ ከሆነ دعني أصلي ركعتين፣ አላህን ሰግጄ ልገናኘው ፍቀድልኝ፣ ሁለት ረክዓ ልስገድ። قال وما شئت፣ አታርዝም ቶሎ በላል። فيقول فكبرت للصلاة፣ الله أكبر ብዬ ገባው ሶላት። ከዚህ ስግደት በኋላ አላህን ሊገናኘው ነው ተገሎ።
እንዳሉ
فنسيت القرآن كله፣ ቁርአንን እንዳለ ረሳሁት። ፋቲሓም ራሷን ይጠፋብሃል እኮ አይደል?
በደንብ ያውቃል።
ሁሉም ነገር ሲጨንቅህ ይጠፋል ሁሉ። ፋቲሓም ጠፋኝ። الحمد لله رب العالمين።
እምነትን ከእምነት ጋር የሚያጋጭ
ከዛ ግን አላህ አንዲትን አንቀጽ አስታወሰ።
2 ዓመት or የዛሬ ዓመት አካባቢ
أمن يجيب المضطر إذا دعاه ويكشف السوء።
የፓርላማ አባል አይደለም፣ አባል ሳይሆን
ማን ነው ይላል አላህ እያወዳደረ።
Or
أمن يجيب المضطر إذا دعاه፣ አማልክቶች ይሻላሉ ወይስ ያ የተጨነቁ ሰዎች ሲጠሩት يجيب እሺ የሚለው ጌታ፣ ويكشف السوء መጥፎን የሚያስወግደው ሚለው አንቀጽ ትዝ አለኝ።
የፕሬስ አባላት እኮ
እችን ቀራሁና ስጁድ ላይ ወርጄ አላህን ተማጸንኩት። ምን ብሎ ለመነ? يا ربي أسألك፣ እለምናሃለው፣ بعزك الذي لا يرام وبملكك الذي لا يضام وبنور وجهك الذي ملأ أركان عرشك يا مغيث أغثني፣ አንተ ረጅ ሆይ እርዳኝ።
ከዚህ በላይ
ስጁድ ላይ ተማጸንኩት አላህን። ሶላት ጨርሼ ልክ እንዳሰላመቱ ከጨለማው ሸለቆ ውስጥ ነጭ ፈረስ ላይ ያለ ነጭ በነጭ የሆነ ጦሩን በፈረሶቹ ጆሮ መሃል ያደረገ ጋላቢ መጣ።
ይህንን
እንደደረሰም ጦሩን ወርውሮ ይህን ሰው ገደለው።
ዶክተር አብይ
ከዛም ቁም አለኝ፣ ተነሳ አለኝ። ቆምኩ። ምን አልኩት? بأبي أنت وأمي፣ እናት አባቴ ለአንተ መስዋዕት ይሁኑ። من أنت፣ አንተ ማነህ? لقد أغاثني الله بك፣ ዛሬ እኮ በአንተ አላህ ረዳኝ። ማነህ አንተ?
የቤተ ክርስቲያንን
መላኢካው ሲመልስ ምን አለ?
ስራ ልሰራ ነው።
أنا رسول ممن يجيب المضطر إذا دعاه፣ እኔማ የተጨነቁ ሰዎች ሲለምኑት እሺ የሚለው ጌታ መልእክተኛ ነኝ አለው።
የቤተ ክርስቲያን ስለዚህ
فدعوت بدعائك الأول፣ የመጀመሪያህን ጥሪ አስተጋባ። فسمع لأهل السماء قعقعة፣ ድምፅ ሰማይ ላይ አስተጋባ።
ስለዚህ ሀገር ሙስሊም ማህበረሰብ
ሁለተኛ يا مغيث ስትል فسمع لأهل السماء ضجة፣ ረብሻ ተፈጠረ።
ሀገር እንድትበተን ያውቋል። አጠገቡ ቁጭ አድርጎ
መጨረሻ ለአላህ ጌታችን የተጨነቀ ሰው ዱዓ ነው ብለን አቤቱታ አቀረብነ። አንተን የማዳን እድል ሰጠኝ። ከአራተኛው ሰማይ የመጣው መላኢካ ነኝ አለኝ።
ሲዘምር ነው ያለው።
الله أكبر። أمن يجيب المضطر إذا دعاه፣ ተጨንቀው ሲጠሩት ማን ነው እሺ የሚለው?
ማህበረሰብ ከማህበረሰብ እየተናገረ አብሮ ቁጭ ብሎ እንትን ይላል።
الله سبحانه وتعالى።
ይሄ ማነው ጥፋት? ሀገሪቱ
الله أكبر كبيرا، الله أكبر بكرة وأصيلا، وله الثناء مرتلا وجميلا.
الله أكبر كلما هتفت به مهج العباد وسبحته طويلا الله أكبر في السماوات العلا والأرض حيث تجاوبت تهليلا። አላህ አዳማጭ ረጂ ጌታችን ነው።
ቢጠይቅ ለምን ተብሎ
በጣም የሚገርመው
ባስለቃሽ ጭስ
ጭንቀቶችን የሚያነሳልን የዓለማቱ ጌታ አላህ ብቻ ነው።
መሳሪያ ለመበተን
አንዴ አንድ ግለሰብ መርከብ እየነዳ ወንዝ ያቋርጣል። ሲያቋርጥ መሀል መንገድ ላይ መርከቡ ትሰጥምበታለች። ሊሞት እንደሆነ አሰበ። ዋና ይችል ነበርና እየተወራጨ ወንዙን እያቋረጠ ወንዙ መሃል ላይ የምትገኝ ጀዚራ ደሴት እሷ ጋር ሄዶ አረፈ። ጠባብ ደሴት ናት። ብቻ እዛሽ ጋር ቁጭ አለ።
ተመልከቱ እስኪ አንድ ነገር ደግሞ
ወደ አገሩ እንዳይመለስ መሃል ላይ ነው። ወደፊት እንዳይሄድ መሃል ላይ ነው። ምን ያድርግ? ሞትን እየተጠባበቀ 3 ቀን ቁጭ አለ ይላል። ምግብ የለውም፣ የጠጣው የለው።
ምን ሲሉ ማንም
ሶስተኛው ቀን እንዳለቀ ተስፋ መቁረጡን የምትገልጽ አንዲት ስንኝ ቋጠራ። ምን አለ? ኢዛ ሻበ ልጉራቡ አተይቱ አህሊ ወሳረ ልቃሩ ከለበን ልሐሊቢ። ኢዛ ሻበ ልጉራቡ፣ ቁራ ጥቁር ነው አይደል? ይሸብታል ቁራ። ኢዛ ሻበ ልጉራቡ፣ ቁራ እኮ ሲሸብት፣ አተይቱ አህሊ፣ ወደ ቤተሰብ የመጣው፣ ወሳረ ልቃሩ፣ የአስፓልት ጭቃ፣ ከለበን ልሐሊቢ፣ እንደ ወተት ነጻ አለ። የአስፓልት ጭቃ ወተት መሆን ይችላል? ቁራስ ነጭ መሆን ይችላል? አይችልም። ምን ማለቱ ነው? በቃ ለመሞት ተስፋ ቆረጠ። ተስፋ የለኝም። የአስፓልት ጭቃ ወተት እንደማይሆነው ሁሉ የኔም መዳን ያለቀለት ነው። ታዲያ እሱን የሚሰማው አላህ አንድ ጥሪ እንዲጠራ አደረገው። አዘነለት። ከላይ ሰማይ ላይ አንድ ተጣሪ ሲጣራ ይህ ግለሰብ ይሰማል። عسى الكرب الذي أمسيت فيه يكون وراءه فرج قريب። ምናልባትም አሁን ያለህበት ጭንቀት ከበስተጀርባው መልካም ይዞ ሊመጣ ይችላል። አላህ ላይ ተስፋ አትቁረጥ ሚል ሰማ። በዚህ ተጽናንቶ እያለ ከርቀት ሌላ መርከብ ስታያየ ፈለወሐ ለሃ፣ እጁን እንዲያንቀሳቀሰ መርከቢቱም አየችው። መጡና አንስተው ልክ መርከቧ ላይ እንዳስቀመጡት መርከቡ ላይ አጋጣሚ አንድ ሰው ይችን ስንኝ እያለ ነበር። عسى فرج يأتي به الله إنه له في كل يوم في خليقته أمر إذا لاح عسر فرج يسره قضى الله أن العسر يتبعه اليسر። ጭንቀት ሲመጣብህ ሲበረታብህ አላህን ጥራው። አላህ ምን ነው ወስኗል። ከጭንቀት በኋላ ምን ይመጣል? ሰላም ይመጣል፣ ዩስር ይመጣል፣ ፈረጅ ይመጣል።
የፖሊስ አካል
ያን ግለሰብ ያዳነው ማን ነው? ማን ነው ወንድሞቼ? አላሁ ረቡል ዓለሚን። አላህ ምንለው ሁላ የሚሰማን ለጭንቀታችን ሁላ የሚደርስልን ሱብሓነሁ ወተዓላ እሱና እሱ ብቻ ነው። ሁሉን ነገራችን ይሰማል።
ማህበረሰቡ
የራ ይላሉ ዑለማዎች፣ አላህ ይመለከታል ደቢበ ነምላ፣ የጉንዳንን ኮቴ፣ አለ ሰኽረት ሰማ፣ ለጥ ባለ የወንዝ ድንጋይ ላይ፣ ፊ ለይለትን ظልማ፣ ድቅድቅ ባለ ጨለማ በለስላሳ ድንጋይ ላይ ምተድን የጉንዳን ኮቴ ማን ይሰማል? አላሁ ስብሓነሁ ወተዓላ።
ምንድነው ራሱን ብልጽግና አካል አሁን ለዚህ ወንበር
በጣም የሚገርመው ኸውለት ቢንቱ ሰዕለባ የምትባል አንዲት ሴት ባሏ ጋር ለመግባባት ተፈጠረና ወደ ነቢያችን ሰለላሁ ዐለይሂ ወሰለም አቤቱታ ልታቀርብ መጣች። የኡወይስ ብን ሳሚት ባለቤት ናት ኸውለት። ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣችና ያ አላህ መልእክተኛ፣ እነ ኡወይሰን ظهر مني፣ ኡወይስ እኮ እንደ እናቴ ጀርባ ሁኝብኝ ብሎ ሸሸኝ፣ ምን ላድርግ የአላህ መልእክተኛ? ኡወይስ ማለት የኸውለት ባለቤት ነው። አጋጣሚ አንድ ቀን አብረው እንዲተኙ ይጠይቃታል ባለቤቱ። እምቢ አለችው። ወንድ ልጅ ደግሞ አስቸጋሪ ነው አይደል? እዚህ ላይ እንደ እናቴ ጀርባ ሁኝብኝ አልፈልግሽም ማለት።
እንደ እናቴ ጀርባ፣ እናቱ ለሱ ሐራም ናት፣ ሐራሜ ነሽ አላት። ተቆጣ። ወደ ረሱል መጣች። ወደ ታላቁ አስተማሪ፣ ወደ ታላቁ ሽማግሌ መጣች። የአላህ መልእክተኛ፣ ወይስ እኮ ፊቱን አዞረብኝ፣ እንደ እናቴ ጀርባ ሁኝብኝ አለኝ አለቻቸው። ከዛም አቤቱታዋን አሁንም ቀጠለች። የአላህ መልእክተኛ፣ እኔ እኮ እሱ ዘንድ ልጆች አሉ፣ እሱ ጋር ባደርጋቸው ዳዑ ይጠፋሉ፣ አይንከባከባቸውም። ወኢን ደመምቱሁም ኢለይ ወደ እኔ ባስጠጋቸው ጃዑ ይራባሉ፣ እኔ ማበላቸው የለኝም። ምን ትላለህ የአላህ መልእክተኛ? ረሱል ምን አሉ? እኔ የሚመስለኝ ተፈተሻል ነው አሏት። የአላህ መልእክተኛ፣ አፍና ሸባቢ ወጣትነቴን ተጠቅሞ ወነሰርቱ ለሁ ማ ፊ በጥኒ ሆዴ ያሉ ልጆችን ዘርግፌ ሰጥቸው እድሜ ሲገፋ ይተወኛል እንዴ? አላህ ሆይ ወደ አንተ አቤቱታዬን አቀርባለሁ። አሽኩ ኢለይክ አቤቱታዋን ለአላህ እያቀረበች ረሱልን ማወያየት ጀመረች። ውይይታቸው የሚከታተለው ታላቁ አላህ መልስ ከሰባቱ ሰማይ በላይ ላከ። ቀድ ሰሚዐ አላህ ቀውለ አለቲ ቱጃዲሉከ ፊ ዘውጂሃ። አላህ በእርግጥ ቀድ ማለት በአረበኛ ሊተሕቂቅ ይመጣል። በእርግጥ ማለት indeed Allah has heard፣ በእርግጥ አላህ ሰምቷል። ደግሞ የሰማው ማንን ነው? አንተ ስታወራት ሰምቻለሁ ነው ያላቸው ለረሱል። ቀድ ሰሚዐ አላህ ቀውለ ለቲ የእሷን ድምፅ ንግግሯን ሰምቻለሁ አለ አላህ። አላህ አወረደና ቁርአን አቤቱታሽን ተቀብያለሁ፣ በዛ ሰው ላይ እርምጃ እንዲወሰድ አንቀጾችን አወረደ። እናታችን አይሻ ረዲየላሁ ዐንሃ ቡኻሪ ላይ ይህን ክስተት ስትጠቅስ ምን ትላለች? ተባረከ አለዚ ወሲዐ ሰምዑሁ ልአስዋት፣ ድምፆችን ሁላ አዳማጭ የሆነው አላህ እንዴት ረድኤቱ የሰፋ ነው አለች። እኔ ኸውለት መጣ ረሱልን ስታነጋግራቸው በእኔና በእሷ መሃል ቀጭን ግርዶሽ ነው ነበር። ለረሱል አቤቱታ ስታቀርብ አንዳንዱን ቃል እየሰማው አልፎ አልፎ አንዳንድ ቃል ያመልጠኝ ነበር። አላህ ግን ከሰባቱ ሰማይ በላይ ያለው አላህ ቃሏን ሰምቶ ቁርአን አወረደ ትላለች። ዑመር ለወሂብ የሚያወራውን እኔ መስማት እኮ አለብኝ አይደል? እኔ መስማት አልችል ብዬ አላህ ያዳመጠው አላህ ቁርአን አውጆ አወረደ ትላለች እናታችን አይሻ ረዲየላሁ ተዓላ ዐንሃ። ኢዘን ወንድሞቼ ጌታችን ረዳታችን ማን ነው? አላሁ ረቡል ዓለሚን። ልናቀው ይገባል። ሐቂቃ አላህ ማን ነው? ሲጨንቀን ወደ ማን እንሸሻለን? አንድ ሰው እኮ አላህ አያየኝም ካለ ነው አይደል የሚሰርቀው? አንዴ አንዲት ለጋ ወጣትን አንድ ሰው በረሃ ላይ አታለላት። ጨልመዋል፣ ድግዝግዝ ብለዋል። ከዋክብት እንጂ ሰማዩ ላይ ምንም አይታይም። ምን አላት? እባክሽ enjoy እናርግ አላት፣ እንዝናና። قالت አላህ እኮ አለ ያየናል አለችው። قال لا يرانا إلا الكواكب፣ አባትሽም የለ ወንድምሽም የለ ሚያየን ኮከቦች ብቻ ናቸው፣ እባክሽ enjoy እናርግ አላት። እሷ ምን አለችው? فأين مكوكبها፣ ከዋክብቶች እንዲያሳምሮ የደረደረው አለችው። የደረደረው የታል? እያያቸው አይደለም። ሰው አላህን ሲያቅ ከወንጀል ይጠበቃል። አላህን ሲያቅ ከስርቆት ይርቃል። አላህን ሲያቅ የሰው ንብረትን ይዞ ከመሄድ ይጠበቃል። አላህን ልናቀው ይገባል። አላሁ ስብሓነሁ ወተዓላ ቁርአን ላይ ታዲያ አዋጅ አውጃል። ለሰው ልጆች በብቸኝነት እሱ እንዲያመልኩት ጥሪ ያቀርባል። ያ አዩሃ ናሱ፣ እናንተ የሰው ልጆች ሆይ፣ አዕቡዱ ረበኩም፣ አምላካችሁን ብቻ ተገዙት፣ አለዚ ኸለቀኩም፣ እናንተን የፈጠራችሁን፣ ወለዚነ ሚን ቀብሊኩም፣ ከእናንተ በፊት የነበሩትን ትውልዶችን የፈጠረውን አላህን ተገዙት። የምንገዛው ማንን ነው? ያስገኘነን ብቻ። አለዚ ጀዐለ ለኩም አልአርض ፊራሻ፣ ጸጋውን አስታወሰ። አላህ ማለት እሱ ነው ምድርን ለእናንተ ምንጣፍ ያረገላችሁ።
ወሰማአ ቢናአ ሰማይን ከላይ ጣራ ያደረገላችሁ። ከዛሳ ምግብ ደግሞ አወረደ። ወአንዘለ ሚነ ሰማኢ ማአ ከሰማይም ዝናብን አወረደላችሁ። ፈአኽረጀ ብሂ ሚነ ተመራት ሪዝቀን ለኩም ከምድርም ቡቃያዎችን አወጣ ለእናንተ ሲሳይ ይሆን ዘንድ። ፈላ በጭራሽ አለ አላህ፣ ፈላ ተጅዓሉ ሊላሂ አንዳደን ወአንቱም ተዕለሙን ለአላህ ቢጤን ተመላኪ አታድርጉ እናንተ የእሱን ብቸኝነት እያወቃችሁ፣ ሌላ እንደሱ ሊመለክ የሚገባ እንደሌለ እያወቃችሁ። አላህ ምን እየተጣራን ነው? አላህና አላህን ብቻ ያዙ። ሱብሓነላህ። እዚህ ያላችሁበት ሀገር ምናልባት እንዲህ አይነት ነገሮች ላይኖሩ ይችላሉ። ነገር ግን እንደ ኢትዮጵያውያን እናንተም ተመላሽ ናችሁ፣ ሀገር ዚያራም ለመኖርም ሀገራችን ላይ የሚታዩ የሚከሰቱ ሰዎችን ወደ ባዕድ አምልኮ የመጥራት ዘመቻ ሰፍቶ እናገኘዋለን። ለዛም ነው የዚህ ፕሮግራም ዓላማ እናንተንም ይህንም ጨምሮ ለማስታወስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሐዲት ይናገራሉ። የሚገርም ሐዲት የቁል ወልባሕሩ የስተእዚኑ ረበህ፣ ወንዙ ማዕበሉ አላህን ያስፈቅዳል። ጌታዬ ፍቀድልኝ ወጥቼ የአደምን ልጅ አጥቤው ልግባ ይላል። ወየተማዓር ይፋጫል ማዕበሉ። አላህ ይጠይቀዋል፣ ለምንድን ነው? ወንዙ ሲመልስ ምን ይላል? ያ ረቢ የእኩሉ ሪዝቀክ ወያዕቡዱ ገይረክ፣ ጌታዬ ያንተን ሲሳይ ነው የሚመገበው፣ የሚያመልከው ግን ሌላ ነው። ሪዝቁ የማን ነው? ምድሩ የማን ነው? ሌላ ግን ጠርቦ ያመልካል ሰው። አና አለ አላህ ሌላ ሐዲስ አልቁድሲይ ላይ የሚገርም ዜና ልነግራችሁ ብሎ አና ወልኢንሳ ወልጅነ ፊ ነበኢን ዐዚም፣ እኔና የሰው ልጅ ጅኖች የሚገርም ዜና ውስጥ እንገኛለን አለ አላህ። አኽሉቁ ምፈጥረው እኔ ነኝ፣ ወዩዕበዱ ገይሪ የሚያመልኩት ሌላን ነው። ወአርዝቁ ምለግስ ሲሳይ እኔ ነኝ፣ ወዩሽከሩ ሲዋይ የሚመሰገን ማን ሌላ ነው። ኸይሪ ዐለ ልዒባድ ናዚል መልካም ስራዬ ወደ ባሮቼ ይወርዳል። ወሸሩሁም ኢለየ ሳዒድ መጥፎ ስራቸው ወንጀሎቻቸው ወደ እኔ ይወጣል። የሚገርም ዜና ነው ይላል። ፈሀል ጀዛኡ ልኢሕሳን ኢለ ልኢሕሳን፣ መልካም ለሰራ ጌታ መልካም ምስጋና ይገባው። ሱማማ አንድን ታሪክ ልንገራችሁ ምናልባት ካለን ሰዓት አንጻር። ሱማማ የበኒ ሐኒፋ ጎሳ ሰይድ ነው፣ አይነታ ነው ሱማማ። ይህ ሰው ወደ እስልምና ረሱል ቢጠሩት
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።